ከሐምሌ በፊት አቶ አብዲ ፕሬዝዳንት ከሆኑበት ጊዜ ጀምሮ ብዙ ሰዎች ተገለው በጅምላ የተቀበሩበት፣ ዜጎች ያለ ፍርድ አቃቤ ሕግ ሳይከሳቸው ፍርድ ቤት ሳይወስንባቸው በእስር ቤት የኖሩበት፣ ስታሰሩም ከጅብ ጋር እና ከሌሎች የዱር እንስሳት ጋር የታሰሩበት ማስረጃዎች አሉን። እሺ፣ አመሰግናለሁኝ። ስሜ ተመስገን ላጲሶ ይባላል። በፌዴራል ጠቅላይ አቃቤ ሕግ የተደራጁ ድንበር ተሻጋሪና ሀገራዊ ጉዳት የሚያስከትሉ ወንጀሎች ዳይሬክቶሬት ምክትል ዳይሬክተር ነኝ። ከተነሱ ጥያቄዎች የ technical የሆኑ የህግ የሚመስሉ ጥያቄዎች ላይ ብቻ ነው ትኩረት የምናደርገው። አንደኛ ከፍርድ ቤት ነጻነት ጋር እንጀምር። ያው ዛሬ መግለጫውም እሱ ስለሆነ እያልን ያለነው አሁን ክስ ያዘጋጀንባቸው ሰዎች ጥፋተኞች ናቸው እያልን አይደለንም። ጥፋተኝነት የሚረጋገጠው በፍርድ ቤት በፍርድ ሂደት ነው የሚረጋገጠው። እኛ እያልን ያለነው ምርመራ ስናካሄድ ቆይተናል። ምርመራችን ጊዜ ወስደዋል። ጊዜ የወሰደበት ምክንያት አንድ ሁለት ተብሎ ተጠቅሷል። አሁን ግን በተለይም ከሐምሌ 28 እስከ 30 2010 ዓ.ም ድረስ በጅጅጋና አካባቢው ዞኖች ዘርን ብሔርን መሰረት አድርጎ የተፈጸሙ ጥቃቶች ላይ ምርመራ አጠናቀን ክስ አዘጋጅተናል። ተጠርጣሪዎች 46 ናቸው። ከ46ቱ ስድስቱ ታስረው ይገኛሉ። ቀሪዎቹ በሌሉበት ክስ መስርተናል ነው እያልን ያለ ነው። ይሄ መረጃ ከፍርድ ቤት ነጻነት ጋር የሚጋጭ አይደለም።
ክሱ ተመስርቷል ነው draft ነው የነበራችሁ?
No፣ ክስ አዘጋጅተን ሰኞ ቀን ነው ክስ የሚከፈተው ፍርድ ቤት ቀርቦ።
ስለዚህ draft ነው ማለት ነው።
እሺ፣ ሌላኛው ከፍርድ ቤት ነጻነት መለስ ስንል ምርመራ ለምንድን ነው የቆየው የሚለውንም በደንብ ማየትን ይጠይቃል። ያለፉት 5 ወራት ያክል ጅጅጋ ከተማ ከፌዴራል ፖሊስ፣ ከብሔራዊ መረጃ ደህንነት ባለሙያዎች፣ ከፌዴራል ጠቅላይ አቃቤ ሕግ ባለሙያዎች፣ ከዛውም ከክልሉ ፖሊስ አባላት ባለሙያዎች ሆነው ምርመራ ሲያከናውኑ ነው የነበረው። ያለፉትን 5 ወራት የምርመራ መነሻ የነበረው ወይም immediate cause የነበረው የምርመራው ሐምሌ 28 እስከ 30 የተፈጸመ ወንጀል ነው። ግን ወደ ምርመራ ስንገባ ሰፊ ነው፣ እጅግ በጣም ሰፊ ነው። ክልሉ ላይ ሲፈጸም የነበረው ቅድም እንደተጠቀሰው ከሐምሌ በፊት አቶ አብዲ ፕሬዝዳንት ከሆኑበት ጊዜ ጀምሮ ብዙ ሰዎች ተገለው በጅምላ የተቀበሩበት፣ ዜጎች ያለ ፍርድ አቃቤ ሕግ ሳይከሳቸው ፍርድ ቤት ሳይወስንባቸው በእስር ቤት የኖሩበት፣ ስታሰሩም ከጅብ ጋር እና ከሌሎች የዱር እንስሳት ጋር የታሰሩበት ማስረጃዎች አሉን። እነዚህ ማስረጃዎች further እንድናጣራ ሰፊ ምርመራ የሚጠይቅ ስለነበረ እንደሄድን ጨርሰን ክስ የምንመሰርትበት አልሆነም። አሁንም አልጨረስንም። አሁንም በስሎ ለክስ የቀረበው ሐምሌ 28 እስከ 30 የነበረው ብቻ ነው። ቀሪ ምርመራ ሂደት ላይ ነው ያለው። እስካሁን 200 ሰዎች ተቀብሮ በጅምላ ከተቀበሩበት 37 አስክሬኑ ነው እስካሁን ማውጣት የተቻለው። ቀሪዎቹም የስራ ሂደት ላይ ነው ያለው። እንደተጠናቀቀ ክስ የምናዘጋጅ ነው የሚሆነው። አንደኛ ወንጀሉ የተፈጸመው በክልሉ አመራር ረጅም ጊዜ ተወስዶ ታስቦ በመንግስት የተፈጸመ ወንጀል በቀላሉ ማስረጃ የሚገኝበት አይደለም። በሀገራችን የወንጀል ፍትህ ስርዓት አብዛኛው ማስረጃውም የሰው ምስክር ስለነበረ ሊመሰክርልን የሚችለውም እዛው ጅጅጋ የኖረ ሰው ስለሆነ ሲደርስበትንም የሚያውቅ ስለሆነ በቀላሉ ማስረጃ አይወጣም። ይሄ ነው እንድንቆይ ያደረገው። ቆይቷል፣ እውነት ነው። ግን የቆየው ምርመራ ውስብስብ ስለነበረ ነው የሚለውን ብንይዝ ጥሩ ነው። ሌሎች መዋቅሮች አሉ ወይ? ከክልሉ የመንግስት አመራር ውጭ ሌሎች መዋቅሮች አሉ ወይ የሚለው አሁን ክስ በመሰረት ነው ላይ ሌላ መዋቅር የለም። ወደፊት በምርመራ ላይ የሚወጣውን ወደፊት የምናየው ነው የሚሆነው። እሱ አሁን የሚገለጽ አይደለም። ሌሎች ብሔረሰቦች ላይ ያነጣጠረ ግድያ፣ ጥቃት Genocide አይደለም ወይ? የዘር ማጥፋት ወንጀል አይደለም ወይ ለምለው፣ አንደኛ በዘር ማጥፋት ወንጀል ነው ተብሎ በወንጀል ሕጋችን ላይ በተደነገጉ ብዙ መስፈርቶች አሉ። የዘር ማጥፋት ወንጀልን ለማቋቋም የዘር ማጥፋት ወንጀል የወንጀሎች ሁሉ ወንጀል ነው ነው የሚባለው። አንደኛውን መስፈርት አሟልቷል። አንድን ብሔር በሕግ ጥበቃ የተደረገለትን ቡድን ያነጣጠረ መሆኑ አንዱ መስፈርት ነው እንጂ ብቸኛውና በቂ መስፈርት አይደለም። ከዚህ ያለፈ ማረጋገጥ በማስረጃ ማረጋገጥ የሚኖርብን አንድን ብሔር አባላትን ከመግደል ያለፈ፣ አካላቸውን ከማቁሰል ያለፈ፣ ያንን ብሔር ወይም ያንን ብሔረሰብ አባላት በሙሉ ወይም በከፊል የማጥፋት ሀሳብን ማረጋገጥ መቻል ይጠይቃል። ስለዚህ እነዚህ ነገሮች ተደምረው ነው ዘር ማጥፋት ወንጀል የሚባለው እንጂ አንድ ብሔር ላይ ማነጣጠሩ ብቻውን ዘር ማጥፋት ወንጀል ነው የሚባል አይደለም። ለዚህም ነው ክሱ እሱ ላይ ያልወደቀው፣ ወደ ህገ መንግስታዊ ስርዓት ማፍረስና ማነሳሳት ወንጀል ላይ የወደቀው። ስለዚህ አንድ ብሔር ላይ ማነጣጠር ብቻውን የጄኖሳይድን የሚያቋቁም አለመሆኑንም ከግንዛቤ ውስጥ መውሰዱ ጠቃሚ ይሆናል። የምርመራና ገለልተኝነትን በሚመለከት ቅድም እንደነገርኳችሁ የክልሉ ፖሊስ አባላት፣ የክልሉ ላይ የነበሩ የተወሰኑ አመራሮች አግዘውናል እንጂ በበላይነት ምርመራውን የመራው ጠቅላይ አቃቤ ሕግ ነው። ምርመራውን ያከናወነው ፌዴራል ፖሊስ ነው። ከብሔራዊ መረጃና ደህንነት የሚመጡ ማስረጃዎችን ጨምሮ እንጂ ከክልሉ ራሱ ምርመራውን ያከናወነው አይደለም። አቶ አህመድ ሺዴ ከተጠርጣሪዎች መካከል ነው ወይ የሚል ጥያቄ ተነስቷል። አሁን እያጣራን ባለነው ምርመራ መዝገብ ላይ definitely ከተጠርጣሪዎች መካከል አይደሉም አቶ አህመድ ሺዴ። የምርመራ ጊዜ መንዛዛትን በማስመልከት አጣርተን እናስራለን፣ አስረን አናጣራም የሚል ነገር ይዛችሁ እየቆየ ነው ምርመራ የሚል ነገር ተነስቷል። ምናልባት ግልጽ ልንሆን የሚገባው ነገር አጣርተን እንይዛለን ማለት ምን ማለት ነው? ተከሳሾችን እንደያዝን በነጋታው ክስ እንመሰርታለን ማለት ነው ወይ? የስነ ስርዓት ህጉስ limit አለ ወይ? የጊዜ ቀጠሮ ሲጠየቅ maximum limit አለ ወይ? የሚሉ ነገሮችን በአግባቡ ግንዛቤ ውስጥ መውሰድን የሚጠይቅ ይመስለኛል። አጣርተን እናስራለን ሲባል ወንጀል ያልፈጸሙ ሰዎች በግፍ ታስረው በምርመራ ቆይተው finally ክስ የማንመሰርት ሆኖ እንዳይገኝ ነው። ወንጀል ፈጽመዋል የሚል በቂ ጥርጣሬ ኖሮን፣ መነሻ የሚሆን ማስረጃ ኖሮን፣ አስረን ግን further ማስረጃዎችን ማሰባሰብ የምንችልበት ሲሆን ነው አስረን አናጣራም። ንጹህ ሰው አስረን በወንጀል በቂ የሆነ ማስረጃ ለጥርጣሬ የሚያበቃ ማስረጃ ሳይኖር አናስርም ማለት ነው እንጂ ከነጭራሹ እንደያዝን ክስ እንመሰርታለን በሚል መንፈስ እንዳይሆን። አንደኛ ወንጀሉ ውስብስብ ከሆነ፣ ሰፊ ከሆነ፣ የደረሰው ጉዳቱ በጣም ከፍተኛ ከሆነ፣ እነዚህ ሰዎች ውጪ በቆዩ ቁጥር ሌሎች ወንጀሎችንም እንዲፈጽሙ የሚገፋፋ ከሆነ እነዚህን ሰዎች መያዝ ሁለት ጥቅም ነው ያለው። አንደኛም ሲያዙ የሚወጡ ማስረጃዎች አሉ። በውጪ ከሆነ የሚፈራ ብዙ ሰውም ስላለ፣ ሁለተኛ further ወንጀልም እንዳይፈጸም መከላከልም ጭምር ነው። ስለዚህ በዚህ አግባብ ንጹሐን ሆነው የታሰሩ፣ ንጽህናው የሚገመት ሆኖ በአቃቤ ሕግ ማስረጃ ምዘና ግን ይዞ ለማጣራት የሚያበቃ ማስረጃ ስለነበረን ነው የያዝነው። በዚህ አግባብ ብንይዝ የተሻለ ነው የሚል እምነት አለኝ። ያለመከሰስ መብት ያላቸውን ሰዎች በጊዜ መያዝ አይቻልም ወይ ለምለው፣ አንደኛ ክልሉ በጣም የተረጋጋ አልነበረም። የመንግስት መዋቅሮች በ3 ቀን ነው የፈራረሰው። የመጀመሪያ እርምጃ የነበረው ክልሉን ማረጋጋት ነው፣ ዜጎችን ማረጋጋት ነው የነበረው። እነዚህን ሰዎች መያዝ የሚያስከትሉ ነገሮችንም ማስቆም ነው የነበረው። ከዚህ ውጪ ያለመከሰስ መብት ያላቸውን ሰዎች ለመያዝ ያለመከሰስ መብታቸውን ማስነሳትን ይጠይቃል። ያለመከሰስ መብታቸውን ለማስነሳት ደግሞ የክልሉ ምክር ቤት መሰብሰብን ይፈልጋል። ይሄ የሚሆንበት ሁኔታ አልነበረም በወቅቱ። በኋላ ላይ ተረጋግቶ የክልል ምክር ቤቱ መሰብሰብ ሲችል ነው እነ አቶ አብዲም ያለመከሰስ መብታቸው የተያዙት፣ እንዲነሳ ተደርጎ የተያዙት። ስለዚህ ወደፊትም ያለመከሰስ መብት ያላቸው በእኛ ተጠርጣሪ list ውስጥ ያሉ ግለሰቦች ያለመከሰስ መብታቸው ተነስቶ ክሳቸው የሚቀጥል ይሆናል ማለት ነው። አመሰግናለሁ።